ሰላም ውድ ቤተሰብ፣ ግርም ቲዩብ ዛሬም በአንድ አስገራሚ ፕሮግራም ተመልሶላችኋል። በዛሬው ፕሮግራሜ በ World Guinness Book ላይ የዓለማችን ትልቁ ዝርፊያ ተብሎ የተመዘገበውን የባንኮ ማዕከላዊ ባንክ ዝርፊያን የምንቃኝ ይሆናል። አብራችሁኝ ቆዩ። በባንኮ ማዕከላዊ ባንክ ላይ ዝርፊያ ከመፈጸሙ 3 ወር ቀደም ብሎ በፈርናንዶ ሪቤሮ እና ራፋኤል ፔሪ ይመራል። እንዲሁም ብዛታቸው 25 ይደርሳል የሚባልለት የዝርፊያ ቡድኑ በመሃል ከተማ በፎርታሌዛ ብራዚል ውስጥ የንግድ ቦታ ይከራያሉ። በተከራዩትም የንግድ ቦታ ሐሰተኛ የመሬት አቀማመጥ ድርጅት ያቋቁማሉ። ይሄ ድርጅትም የተፈጥሮና ሰው ሰራሽ ሳር እጽዋትንም የሚሸጥ መሆኑን የሚያመለክቱ ምልክቶችን ያስቀምጣሉ። የዝርፊያ ቡድኑ በዚህ በተከራየው የንግድ ቦታ ስር 78 ሜትር ርቀት ያለው ሁለት የከተማ ብሎኮችን የሚያገናኝ ዋሻ በመቆፈር የንግድ ቦታውን እና ባንኩን ያገናኙታል። በየቀኑ በቫን መኪና አፈር ተጭኖ ሲወጣ የተለመደ የንግድ እንቅስቃሴ መስሏቸው ነበር የአካባቢው ነዋሪዎች። ዋሻው 70 ሴንቲሜትር square ስፋት ያለው ሲሆን ከመሬት 4 ሜትር ወደ ታች ጥልቀት ነበረው። 78 ሜትር ርዝመት ያለው ሲሆን በደንብ የተሰራ ነበረ። በእንጨትና በፕላስቲክ የተሸፈነ ሲሆን የራሱ የመብራትና የአየር ዝውውር ስርዓቶች አሉት። በሳምንቱ መጨረሻ ቅዳሜ ዕለት በ August 6 2005 ዓመተ ምህረት ወደ ባንኩ ገንዘብ ማከማቻ ለመግባት የዝርፊያ ቡድኑ 1.1 ሜትር ስፋት ያለው በፌሮ የተጠናከረ ኮንክሪት ሰብረው ገቡ። ከዚያም የዘረፋ ቡድኑ የባንኩን አላርሞች በሙሉ እና ሌሎች ማንቂያ ሲስተሞችን በሙሉ እንዳይሰሩ ማድረግ ቻሉ። ቀጥሎም ባለ 50 ኖት ክብደቱም 3.5 ቶን የሚመዝን አምስት ኮንቴነሮችን ሰረቁ። በዛን ጊዜ የገንዘብ ምንዛሪ 71 ሚሊዮን 600 ሺህ የአሜሪካ ዶላር ይሆን ነበር። የዘረፋ ቡድኑ ሁሉንም አላርም በማጥፋታቸው ምክንያት ባንኩ መዘረፉ የታወቀው ስራ በሚጀመርበት ቀን ሰኞ ዕለት ነበር። ወንጀሉ ከአንድ ቀን በኋላ ስለነበር የታወቀው የቡድኑ አባላት ራሳቸውን ለማሸሽ ጊዜ አግኝተው ነበረ። ቢሆንም ግን ፖሊስ ባደረገው ምርመራ ለበርካታ ወራት ያቋቋሙትን ድርጅት ሽፋን አድርገው ሲሰሩ እንደነበር፣ GPSን ጨምሮ የተራቀቁ መሳሪያዎችን እንዲሁም በሂሳብ፣ በምህንድስናና በቁፋሮ የራሳቸው ባለሙያዎች እንደነበራቸው ማወቅ ችሏል። ፖሊስ በተከራዩት የንግድ ቦታ ፒክአፕ መኪና ማግኘት የቻለ ሲሆን በዋሻ ውስጥ ደግሞ የተጠቀሙባቸውን ቁሳቁሶችና የቅድመ ክፍያ ካርድ ማግኘት ችሏል። የፌዴራል ፖሊስም ከዚህ ጋር ያሉትን መረጃዎች በሙሉ ማግኘት የቻለ ሲሆን በአጠቃላይ 54 ተጠርጣሪዎችን የያዘ ሲሆን ስምንቱ በወንጀል ተፈርዶባቸዋል። ሌላኛው አስገራሚው ነገር ስለዚህ ዝርፊያ አብዛኞቹ የዝርፊያ ቡድኑ አባላት በማይታወቁ ሰዎች መታገታቸው ነው። ቡድኑን ሲመራ የነበረው ፈርናንዶ ሪቤሮ ከዝርፊያው በኋላ ወደ ሳኦ ፖሎ አምልጦ የነበረ ቢሆንም በ October 7 2005 ዓመተ ምህረት ታገተ። አጋቾቹም ከቤተሰቦቹ በማስፈራራት 893,600 የብራዚል ገንዘብ ተቀብለዋል። ነገር ግን ነፃ አልለቀቁትም። እንደውም በ October 20 2005 ዓመተ ምህረት ከሪዮ ዴ ጄኔሮ በስተ ምዕራብ 320 ኪሎ ሜትር ርቃ በምትገኝ ካማንዱካያ በምትባል አካባቢ አቅራቢያ የሚገኝ መንገድ ላይ የ26 ዓመቱ ፈርናንዶ ሪቤሮ አስክሬን ተገኘ። በጥይት ሰባት ጊዜ ተመትቶ ነበረ። በተጨማሪም ፖሊስ ከ October 22 2005 ዓመተ ምህረት እስከ ኤፕሪል 13 2006 ዓመተ ምህረት ስድስት እገታዎችን ማጋለጥ ችሏል። አጋቾቹም ከሁሉም ታጋች ቤተሰቦች ላይ ገንዘብ በማስፈራራት ወስደዋል። ፖሊስ ግን የሁሉም እገታ ምክንያት ከዝርፊያው ጋር የተያያዘ ነው ብሏል። በ October 3 2006 ዓመተ ምህረት ሌላኛው ተጠርጣሪ ኤቫንዳር ጆሴ አስክሬን በሳኦ ፖሎ ተገኘ። እንዲሁም የቡድኑ ሌላኛው መሪ ራፋኤል ፒሬ በ January 28 2007 ዓመተ ምህረት በሳኦ ፖሎ ውስጥ ሊያዝ ችሏል። በእገታው ዙሪያ ግን የብራዚል ፖሊስ ባደረገው ምርመራ የፖሊስ መኮንኖቹ እንደተሳተፉበት ገልጾ ከዚህ ጋርም ተያይዞ ሶስት የፖሊስ አባላቱን አስሯል። የብራዚል የፌዴራል ፖሊስ ከ25ቱ የዝርፊያ ቡድኑ አባላት ውስጥ ስምንቱን ብቻ የያዘ ሲሆን ፖሊስ ማግኘት የቻለውም ወደ 9 ሚሊዮን ዶላር ብቻ ነው። ይሄም ማለት 17 ወንጀለኞችና 62.6 ሚሊዮን ዶላር አልተገኙም፣ አልተያዙም። 17ቱም ወንጀለኞች በነጻነት እየኖሩ ነው።